እናንተ የሴኬም ሰዎች ስሙኝ። አዎ፣ እናንተ የኢትዮጵያ ሰዎች ስሙኝ። ኢትዮጵያውያን ስሙኝ። የቀድሞ ፍቅራችሁ የተነጠቃችሁ፣ አብሮ መብላቱን ትታችሁ በር ዘግታችሁ መብላት የጀመራችሁ ኢትዮጵያውያን ስሙኝ። በር ዘግቶ መብላቱ ሲገርመን በር ከፍቶ መባላት የጀመርን ኢትዮጵያውያን ስሙ። እግዚአብሔር እንዲሰማችሁ ስሙኝ። የሴኬምን ሰዎች እንዲህ አላቸው፣ እግዚአብሔር እንዲሰማችሁ ስሙኝ አለ። ማን እንዲሰማችሁ? እግዚአብሔር ጸሎታችሁን ይስማ። እግዚአብሔር እንዲሰማችሁ ስሙኝ አለና እንዲህ አለ። በአንድ ወቅት ዛፎች ተሰበሰቡና ንጉሥ እናንግስ አሉ አለ። ፓርላሜንታዊ ስርዓት አላቸው እንዴ? ንገሩኛ። ይመርጣሉ? ንጉሥ ይሾማሉ ዛፎች? የተሰበሰቡት ግን ዛፎች ናቸው። ንጉሥ እናንግስ አሉ። ዛፍ የተባለ በንግስናው በስብሰባው ላይ ተገኝቷል። ፍሬ ያለው መጥቷል። ጥላ የሚሆነው መጥቷል። ታላላቅ የከበሩ እጽዋቶች ተሰብስበዋል። ከዛ በኋላ የመጀመሪያውን የንግስና ለማን እንስጥ ብለው ተማከሩና ወይራ የተባለውን ጠሩት። ማንን ታውቃላችሁ? ወይራ ኃያል ነው፣ ጽኑ ነው። ወይራ ዘይት ነው። ቢጠለሉት ያስጠልላል፣ ቢደገፉት ያስደግፋል። ያስደግፋል፣ አያስደግፍም? ወንድም ያሁን ወንድምህን ታስደግፈዋለህ። ለወንድማችን ጥላ ነው የምንሆነው፣ ጠላት ነው የምንሆነው። እናስጠልላለን፣ የደከመውን ማሳረፍ እንችላለን። ወገኖቼ ዛፉን እንዲህ አሉት፣ ወይራ ንገስብን፣ አባቱን ገሎ ንጉሥ ከሆነ አንተ ትሻለናለህ፣ ንገስ አሉት። እንዲህ አለ ወይራ፣ ራሱን አየ፣ ራሱን ተመለከተ። ራሳችን እንድንመለከት ሥላሴ ይርዳል። ብፁዕ አቡነ ሺኖዳ ሳልሳዊ Be Yourself የሚል መጽሐፍ አላቸው። ራስን ስለመሆን፣ ማንን ስለመሆን? ማንን? ራስን። እና ራሱን አየ። ምንድን ነው የኔ ጸጋ አለ። ቅባት ነው፣ ዘይት ነው። ከቤተ መንግስት እስከ ቤተ ክህነት ይፈለጋል። ቅባትነቱን ንግስናውን ትቶ ደግሞ ንጉሥ መሆን አልፈለግም። ቅባትነቱን ትቶ፣ ዘይትነቱን ትቶ አሁን አሰበና እንዲህ ብሎ መለሰላቸው። እየሰማችሁ ነው። ለቤተ እግዚአብሔር መስዋዕትነቴን አለ። እስቲ በሉ በሉ እንጂ። ለቤተ መንግስት ቅባትነቴን፣ ይሄን ትቼ ንጉሥ አልሆንም። በዚህ ዓለም ቢሾሙ ይሻራሉ። የትላንት ባለጸጎች የታሉ? የትላንት ነገስታቶች የት ገቡ? የትላንት ቆንጆዎች የታሉ? የትላንት ዝነኞች የት ደረሱ? ዓለም ቆማ ያጨበጨበችላቸው የት ደረሱ? ዓለም የአንበሳ ቆዳ አልብሳ የዘፈነችላቸውን የውሻ ቆዳ አልብሳ አልረገመቻቸው? የሉም። ክብራቸው መቃብር ከድኖታል። ዞር ብላችሁ እዩዋቸው። የሉም፣ የሉም። እና ጸጋዬ ምንድን ነው ሲል ቅባት ነው አይደል? ነቢያቱ የሚያነግሱበት፣ ካህናትን የሚሾሙበት፣ ነገስታቱም ደግሞ ሲሾሙ በነገስታት አናት ላይ የሚቀባ ቅዱስ ቅባት ነው። እና ቅባትነቴ እኮ ለዘላለም ነው። ደግሞ ጥላ ነኝ። የደከመው ሰው መጥቶ ያርፍብኛል። ይሄን ትቼ ንጉሥ አልሆንም፣ ጸጋዬ ይሻለኛል አለ። እስቲ በሉ፣ በማርያም በሉ። ምሳ አልበላችሁም ዛሬ? እራት ጋብዛችኋል። እስቲ በደንብ በሉ። ጸጋዬ ይሻለኛል። ከጸጋ ግምጃ ቤት ያቆየን ሥላሴ፣ ከተዋህዶ በረት ያቆየን ሥላሴ። ጸጋዬ ይሻለኛል፣ ንግስናውን አልፈልግም አለ። እንግዲያውስ ማን ይንገስ ሲሉ ወይን የተባለውን ዛፍ ጠሩት። ወይን በል አንተ ንገስብን፣ አባቱን ገሎ ንጉሥ ከሆነ አንተ ትሻለናለህ፣ ንገስ አሉት። ወይን እንዲህ አለ። ወይን ታውቃላችሁ ግን? ኧረ በልታችሁ ጠጥታችሁ ምን ነው ሳቃችሁ? በጣም ብዙ ሰው የሚያውቀው ጥቅስ ምንድን ነው ስለ ወይን? ወይን እኔ አላልኩም። ዛሬ ግን አትስከር የሚለውን ጥቅስ ነው ልነግራችሁ የመጣሁት። እና ወይን በነገስታት ፊት ለፊት በክብር የሚቀመጥ ፍሬ፣ ጣፋጭ ፍሬ ያለው ምግብ ነው አይደለም? ቢጠጡት ደግሞ የሰውን ልብ ደስ የሚያሰኝ መጠጥ ነው። ወይን ጸጋዬ ምንድን ነው አለና ራሱን ሲመለከት እንዲህ አለ። እናንተ አሁን ከኔ ጋር በሉ። ለቤተ እግዚአብሔር መስዋዕትነቴ፣ ለሰው ትፍስሕት መሆኔን፣ የሰውን ልብ ደስ ማሰኘቴን ትቼ ንጉሥ አልሆንም፣ ይቅርብኝ፣ ጸጋዬ ይሻለኛል አለ። ምን ይሻለኛል? በቃ ጸጋ ይሻለኛል አለ። አሁን እንደው ለቀበሌ ትመረጣላችሁ ብትባሉ፣ እንደው በየብሎክ እየሄዳችሁ ኮንዶሚኒየም ካለ የሆነ ነገር እየሄዳችሁ ምርጫ ቅስቀሳ፣ ወይኔ ዘይት ሳትሰለፊ ስኳር ታገኛለሽ ነው የምንለው። እነሱ ግን ጸጋቸውን ሲያዩ ከጊዜያዊ ሹመት እግዚአብሔር ለዘላለም የሰጠን ጸጋ ምን ይላል? ይበልጣል ብለው አሰቡ። ከዛ በኋላ ማን ይንገስ ታዲያ? በለስን ጠሩት። ታውቃላችሁ በለስ? በለስ ጣፋጭ ምግብ ነው። በለስ ንገስብን ሲሉት እንደ ወይራው እንደ ወይኑ ጸጋውን ሲያይ ጣፋጭ ምግብ ነው። ምግብነቴን ትቼ ንግስና ይቅርብኝ፣ ጸጋ ይሻለኛል አለ። ምንም ጸጋ የሌለው ቢደገፉት የማያስደግፍ ቢጠለሉት የማያስጠልል ልክ እንደ ዛሬ ወዳጅ እሾህ የተባለ ስብሰባ ውስጥ ተገኝቶ ነበር። እሾህ ግን ምን ይሰራል? አልታዘባችሁትም? እነዚህን የሚያካክሉ የከበሩ ዛፎች ባሉበት ፍሬ ያላቸው በፍሬያቸው፣ ጥላ ያላቸው በጥላቸው መጥተው ንግስና ተሰጥቷቸዋል። ጥላ የሌለው የሚያደማ የሚዋጋ ዛሬ እንዲህ ነው የገጠመን። እናስደግፋለን ይላሉ። ስንደግፋቸው ያደማሉ፣ ይዋጋሉ፣ ያደማሉ። ባል ለሚስቱ እሾህ ሆኗል። ሲወጣ ሲገባ በነገር የሚያደማ እሾህ፣ ስትወጣ ስትገባ በነገር የምታደማ እሾህ ሆናለች። እንዲህ ያለው መርዝ እግዚአብሔር ከትውልዱ ላይ ይንቀልልን እና በቃ ያለው እድል እሾህ ላይ ነው። እንደው ይገርማል እኮ አንዳንድ እድል ይገርማል አይደል? እድል ይገርማል። እሾህ ንገስ አሉት። Expect አላደረገም። እኔ ንጉስ፣ እኔ እርግጠኛ ናችሁ እኔ ሊል ይችላል አይደል? ንጉሱን አሉት፣ ንገስብን አሉት። ምን አለው ጸጋ የሚመካበት? ራሱን ቢያይ ምን አለው? የለውም። ዛሬ ክርስቲያኖች እሾህ እንዳንሆን ነው እግዚአብሔር ኑና ተጠለሉ እየሰማችሁ ነው። የጠወለገው የሚለመልመው መድኃኔ ዓለምን ሲጠጋ ነው። ማንን ሲጠጋ? በቃ ኑ አለ እና እሾህ እንዲህ አለ፣ በጣም በትዕቢት ታነግሱኝ ከሆነ ንጉሱን ብላችሁ ፈቅዳችሁ ከሆነ ከዶግ እሳት ይውጣ፣ የሊባኖስን ዝግባ ይብላ፣ እሳት ከኔ ይውጣ ያቃጥል እያለ በትዕቢት ተናግሮ እንዲህ አለ። ንዑ አጽልሉ ታሕተ ጽላሎቴ አላቸው። ኑ ከጥላይ በታች ተጠለሉ አላቸው። እሾህ ጥላ አለው እንዴ? አለው ጥላ የለውም። እሾህ የተባለው አቤሜሌክ ነው። ኑ መኳንንት መሳፍንት አረጋችኋለሁ፣ የአጥንታችሁ ፍላጭ የስጋችሁ ቁራጭ ብሎ ሰባ የሆነውን የእናቱን ቤተሰብ ቀስቅሶ ቤተ መንግስት አስገብቶ አምነውት ቢደገፉት ስሁታን አድርጓቸዋል። ዘመዳችን ወገናችን ብለው ተደግፈው ተዳምቶ አድምቷቸዋል፣ ወግቷቸዋል። እሾህ በከተማው ላይ ነገሰ። ለ3 ዓመት ሴኬምን አስጨነቀ። የሴኬም ሰዎች የእናቱን ወገኖች ሳይቀር አስጨንቆ ገዛ። አቤሜሌክ ማን ኢዮአታም ግን በገሪዛን ተራራ ላይ ማልቀስ ጀመረ። ከ3 ዓመት በኋላ የኢዮአታምን ለቅሶ እግዚአብሔር ሰማ። እግዚአብሔር የአባቶቻችንን ጸሎት ይስማ። እንደ እሾህ የሚያደሙ ደግሞ የሚዋጉትን መድኃኔዓለም ይንቀልልና። አንዳንድ ጊዜ ሰው በነገር ሲያደማችሁ ምንድን ነው የምትሉት? እገሌ እኮ እሾህ ነው ትላላችሁ አይደል? በተለይ ደግሞ ጭቃ ውስጥ ያለ እሾህ እኮ አይታወቅም አይደል? ሲያደማ ሲወጋ ነው የሚታወቀው። ያ የወጋችሁን ደግሞ እግራችሁ ውስጥ ያለው ምን ታደርጉታላችሁ? ትነቅሉታላችሁ። እሾህ የሆነብንን ነገር ሁሉ እግዚአብሔር ይንቀልልን እና እሾህ የተባለው ትዕቢተኛው አቤሜሌክ ነው። ማን ነው? እግዚአብሔር እንዲህ ይላል፣ ለትሑታን ጸጋን ይሰጣል ይላል ሐዋርያው ቅዱስ ያዕቆብ። ለማን? ለትሑታን ጸጋን ይሰጣል፣ ትዕቢተኞችን ግን ያዋርዳቸዋል ተብሎ ተጽፏል። ምኖችን? በአንድ ገዳም አንድ አባት ወደ አበምኔቱ መጡና እንዲህ አሉ፣ አባቴ ከፍቶኛል፣ እያለቀስኩ ነው እንደሚያዩኝ። ከዚህ ገዳም ካሉ መነኮሳት መካከል ምንም ጸጋ ትሩፋት የሌለኝ ደካማው ሰው እኔ ነኝ። አያችሁ፣ አሁን ዛሬ ሰው የራሱን ድካም የሚገልጥበት ነው፣ የሰው ነውር የሚገልጥበት ዘመን ነው። ንገሩኝ እስቲ በማርያም ንገሩኛ። የሰው እና አባቴ እኔ ብቻ ነኝና እባኮት ይጸልዩልኝ እያለ አለቀሰ። ከዛ ቀጠለና እንዲህ አለ፣ አባዬ አይተዋል የአባ ገሌን ጸጋ፣ አቤት ማስታረቅ ሲችሉ፣ አቤት ደግሞ ማስተማር ሲችሉ፣ አቤት የተሰጣቸው የጸሎት ጸጋ የትሩፋታቸው እያለ የወንድሞቹን ጸጋ ዘረዘረና አወራ። አሁን የወንድሞቻችንን መልካም ነገር እናወራለን።
የወንድማችንን ጸጋ እናወራለን። እንደው አንዱ በአንዱ አገልጋይ አገልጋዩ